ሰላም፣ እንዴት ናችሁ? የምወዳችሁ የማከብራችሁ ውድ የቻናሌ ቤተሰቦች፣ ያምርብኛል። Share፣ subscribe፣ like አድርጉ። አመሰግናለሁ ስለምትከታተሉኝ። እናንተዬ እንደው ልጠይቃችሁ comment አስቀምጡልኝ፣ comment አስቀምጡልኝ። እና ያው እንግዲህ መቼም አብዛኛው ሰው አረብ ሀገር ነው ያለ ነው፣ የታወቀ ነው አብዛኞቻችን። እና አገር ለመግባት እንደኔ የሚፈራ ሰው አለ? Comment ላይ አስቀምጡልኝ እስኪ። እና ምን ያክል ሞራላችሁን እንደሚይዝባችሁ አረብ ሀገር ማለት እዚህ ሀገር ስንመጣ በቃ አለደል ጉልበታችንን ብቻ ነው ተማምነን የምንመጣው እና የአእምሮ ስራ የእውቀት ስራ ምናምን አይደለም የምንሰራው። ያው እንግዲህ ውጭ ላይ የእውቀት ስራ የሚሰሩ ልጆች ይኖራሉ። ግን እኛ ሰው ቤት ስንሰራ ደግሞ አብዛኝ ጊዜ የእውቀት ስራ አይደለም፣ ተመሳሳይ ስራ ነው። ጠዋት ተነሳን ድጋሚ ያንኑ ነው፣ ማታም እንደዛ ነው። በቃ ድግም እየተደጋገመ ኑሮ። እና ለካ አንዳንድ ጊዜ የሆነ ነገር ሲደጋገምባችሁ፣ ውሸት ሲደጋገም እውነት ይመስላል የሚባለው እውነት ነው። ለምሳሌ በራሳችሁ የምትሰሩት ስራ ቢሆን፣ ለምሳሌ ንግድ ቢሆን፣ በቃ ይችን አድርጌ በጭንቅላታችሁ ነው የምታስቧት፣ ትርፋችሁን ኪሳራችሁን ምናምን ታስባላችሁ። እና የእውቀት ስራና የጉልበት ስራ ይለያያል። እና እንደዛ ስለለመድን ልክ አረብ ሀገር ቆይተን ስንገባ ምናምን እንፈራለን። ስራ ቢኖር ራሱ የሆነ እንዴት አድርገን እንደምንሰራ ራሱ ብር ቢኖረን እንኳን ይጠፋብናል፣ የምንሰራውን እናጣለን። እና እናንተ ብቻ ናችሁ እኔ ብቻ ነኝ? እና አብዛኝ ጊዜ ኢትዮጵያ ገብተው ራሱ ልጆች የሆነ ስራ ጀምረው ወዲያው ነው ያላቸውን ጥፍትፍት አድርገው የሚመጡት ማለት ነው። እና የሁላችንም ታሪክ ነው። የሆነ ብር ይዘን ገብተን የሆነ ነገር እንሰራለን። በቃ ይችን እንደዚህ አብቃቅተን ምናምን ብለን ገብተን ብዙዎቻችን 5 ወር 6 ወር ብንቀመጥ ነው። ከዛም በኋላ ምልስ ብለን እዚያው አረብ ሀገር ነው። አረብ ሀገር ደግሞ በውሸት ነው የምትኖሩት። አንደኛ ለራሳችሁ አትኖሩም፣ ሁለተኛ ምንም አታተርፉም። ገንዘብ ነው፣ ገንዘቡ እናንተ ኪስ አይገባም። እንደው በጣም ጀግና የሆነች ሴት ነው አካውንቷ ላይ አስቀምጣ የሆነ ነገር የምታደርግ እንጂ ወይ ለትዳር አጋር ይላካል ወይ ለሆነ ሰው ይላካል። ከዛም በኋላ ገንዘባችሁ አይሆን፣ ጉልበታችሁን ጨርሳችሁ፣ ዘመናችሁን ጨርሳችሁ፣ ከዛ ስትገቡ ደግሞ ያገዛችሁለት ያገዛችሁ ሰው የረዳችሁት ሰው መልሶ ባላጋራ ሲሆንባችሁ፣ ጠላት ሲሆንባችሁ፣ ያ ጥቅም ሲቀር ምናምን እናንተ ጠላት ነው የምትሆኑት። ያን ጊዜ ደግሞ ምን እንደሚሰማን፣ በቃ ያሳለፋችሁት ነገር እንዴት እንደሚቆረቁራችሁ፣ እንዴት እንደሚያማችሁ። እና ምን ልላችሁ አስቤ ምን ልላችሁ መሰላችሁ፣ እኔ ልገባ አስቤ እፈራለሁ። እናንተም እንደዛ ናችሁ ወይ? ንገሩኝ፣ ንገሩኝ። የምር እውነቴን እኮ ነው። እና ምክርም ካላችሁ ምናምን፣ ያው ኢትዮጵያ መሆናችሁ የምትከታተሉኝ ከሆነ እንግዲህ አይዞሽ እንድትሉኝ ስራም ካለ ምናምን። እና የምሬን ነው። ግን በጣም ሰነፍ የሚያደርግ አረብ ሀገር በጣም ሰነፍ ያደርጋል ሰውን። በራሳችን እንዳንቆም፣ በራስ መተማመን እንዳይኖረን አላደለ ሁል ጊዜ በቃ አረብ ሀገር ከሌለ የምንኖር እስከማይመስለን ድረስ። እና የሚያኖር እግዚአብሔር ነው በነገራችን ላይ። ቢሆንም ግን ደግሞ ያው ግዴታ ነው፣ ገንዘብም ግዴታ ነው። እና አብዛኝ ጊዜ ደግሞ ያልወለዳችሁ ያላገባችሁ ልጆች የላችሁ፣ ልጅነት ያልፋል፣ ልጅነት ያልፋል፣ ጉልበትም ያልቃል። አብሶ ደግሞ የሴት ልጅ እድሜያችን የተወሰነ ነው። እና እኔ እንኳን ብጎዳም የሆነ ነገር በሆነ እንኳን ቢያንስ እንኳን በልጅነቴ ልጆች ወልጃለሁኝ፣ እግዚአብሔር ይመስገን። ግን አረብ ሀገር የውሸት ነው የምትኖሩት፣ እውነት ለመናገር የእውነት እንኳን አይደለም። ቢያንስ ኢትዮጵያ ያለ ሰው። እና በዚሁ አጋጣሚ የእናትነት የእህትነት ምክሬን ልመክራችሁ ፈልጌ ነው። ገንዘባችሁን አንደኛ በአግባቡ ያዙ፣ ሁለተኛ ደግሞ ሁሉንም ሰው አትመኑ። ዘንድሮ የሚታመነው የራስ ኪስ ብቻ ነው። የፈለገ ቢሆን ማለት ከኑሮ መክበድ የተነሳ ምናምን ሰው ለራሱ ብቻ ነው የሚያስበው በዚህ ዘመን ማለት ነው። ለእናንተ ማንም አያስብላችሁም እውነት ለመናገር ከሆነ ማለት እንደው ከስንት አንድ ነው። እኔ ባለፈው ቲክቶክ ላይ እያየሁኝ ነበረ እና እህትም እንደዚህ ታደርጋለች እንዲህ ብዬ የታዘብኩበት እና ወንድም እና እህት ናቸው። እህትየዋ ኢትዮጵያ ናትን። እሱ ደግሞ ያው እንግዲህ ውጭ ሀገር ነው። እኔ አላቅም፣ ዱባይ ይሁን አላቅም፣ ብቻ ስደት ላይ ነው። እና ቦታ ገዝተው ምናምን ከዛ እህትየው ሰርታ ቤት ሰርታ ምናምን ምን የመሰለ ቤት ከሰራች በኋላ ግን እሷ አግብታ ነው የተቀመጠችበት። አግብታ ተቀመጠችበት እና ከህይወቴ ይውጣልኝ በቃ አትነዝንዘኝ ነው ያለችው፣ የገዛ ወንድሟን ማለት ነው። እስከዚህ ድረስ ደርሰናል። ገንዘብ የኃጢአት ስር ነው ይላል መጽሐፍ ቅዱስ። እና ገንዘባችሁን ብቻ ሳይሆን የምታጡት የምትወዱትን ሰው ነው የምታጡት። እና ለገንዘባችሁ ጥንቃቄ አድርጉ። ገንዘብ ከሌላችሁ ውሻ ነው የሚበላችሁ። ያው የፈለገ 10 ዓመት 20 ዓመት መስራታችን አይደለም። በቃ እንደዛ ነው ህይወት፣ እንደዛ ናት።